በነበርክበት በፕሮቴስታንት እምነት ላይ ጽናትህ ምን አጎደለው? ለምንድን ያልቆየኸው እዛ እምነት ላይ?
እዛ ያልቆየሁበት ምክንያት ስለ እስልምና ክፋት አብዛኛ የሚነሳው ያ ነው። ትምህርቶቹ፣ ሀዲሶቹ ዳይፍ ሆኖ ሀዲሶች እያመጡ ያስተምሩናል እና ከቁርአንም ሲያመጡ ያስተምሩናል። የተለያየ ቦታ ሰውን ግደሉ ምናምን የሚለውን እና ይህን ነገር ለምን ሙሉውን አውርጄ አላነብም አልኩት application ኑን። ምክንያቱም በጣም ብዙ ክፋትን ስለሚያወሩኝ ለምን ይሄን ነገር download አድርጌ አላነብም አልኩት። Even ያ ነው ሀሳብ ወደ እስልምና ያመጣኝ ራሱ ያ ነው እንጂ በፊት ጭራሽ እስልምና እቀበላለሁ እስላም እሆናለሁ ብዬ አስቤም አልምም አላቅም። ዘሬ ውስጥም የለም፣ አይታሰብም፣ ማይታሰብ ነው። እና ይህን ነገር ለምን አላነብም አልኩትና ዝም ብዬ ቁርአኑን application ኑን አወረድኩና አነበብኩኝ። ከመጀመሪያው ሀሳቡና አነባዋለሁ አነባዋለሁ አነባዋለሁ። በክርስትና ውስጥ በነበርኩ ሰዓት ጥያቄዎች ነበሩኝ። ስለ ኢሳ ወይም ስለ ኢየሱስ ጥያቄዎች ነበሩኝ፣ እጠይቃለሁ። እና ያን ህፃን ስለነበርኩኝም አንተ ህፃን ነህ ገና ታድጋለህ እያሉኝ ያው እመቱኛል። እና ጥያቄዎች ነበሩኝ። ምክንያቱም መጽሐፉ ራሱ በራሱ ስለሚመታታ ይሄኛው እንዲህ እኮ እዚህ ጋር እንዲህ ይላል ይሄ መጽሐፍ፣ ይሄኛው እኮ እዚህ ጋር እንደዚህ ይላል፣ ለምንድን ነው እንደዚህ ያለ ስል አንተ እንደዚህ አይነት ጥያቄ አትጠይቅ የሚሉኛል። እና እሺ ብዬ ምንም የራሴ እምነት ስለ አድርጌም ስላደግኩበትም ምንም አልመሰለኝም። በኋላ ይሄኛውን ቁርአን አነበብኩና ያነበዋለሁ አነበዋለሁ፣ ሱረቱል ማርያም ላይ ደረስኩና እያነበብኩኝ በ Bible ውስጥ እኛ በዛ ፕሮቴስታንት ውስጥ የምንሰጠው ክብርና ቁርአን የምንሰጠው ክብር አይገናኝም። ስለ ኢሳ፣ ስለ ኢየሱስ እኛ በሬት ውስጥ ተወለደ ብለን ነው የምንጀምረው ከመጀመሪያው ነው። ቁርአን ግን ክብር ሰጥቶት ነው ከመጀመሪያው ነው የሚነሳው። ኢሳ በመጽሐፍ ውስጥ እኔ ተልኬ ነው የመጣሁት፣ እኔን የላከ ያመነ እሱ የዘላለም ሕይወት አለው ይላል። እኛ ደግሞ እሱን አምላክ አድርገን ነው የምናመልከው የነበረው። አምላኬና አምላካችሁ አባቴና አባታችሁ ይላል እና እኔ አምላክን ያለበት ቦታ የለም። ከዛ ቁርአን ውስጥም እሱ መልእክተኛ እንደሆነ even ለኢሳ እንኳን ክብር ሰጥቶት ነው የሚያወራ ቁርአን። ከመነሻውኑ ስነሳ እንዴት እንደተወለደ፣ ከተምር ስር እንደተወለደ፣ ከዛም አላህ ተምሮቹ እንዲራገፉለት አድርጎ ከዛ በኋላ ወደ ቤቱ ተወስዶ ሲሄድ ሊገሉት ሲሉት እንደ አንቺ እንዴት እንዴት ታደርጋለሽ? የትልቅ ቤተሰብ ሆነሽ እንዴት ትወልጃለሽ? አንቺ እንደዚህ አልነበርሽም ስል ሕፃኑ ራሱ ተነስቶ ተናገረ ይላል። ከዛ አለቀስኩኝ። እዛ ላይ ቆሜ እንዲህ አልኩት። በቃ ከጭንቅላት እስከ እግሬ ነው ከውስጥ እንትን ያለ የነዘረኝ።
ሱብሃንአላህ።
እንዲህ አልኩትና ምንድን ምን እየሆንኩኝ ነው አልኩት። እነዚህ ሰዎችና ስራ ሂድ ይሉኛል። ስልጠና ሄድን፣ ናይሮቢ ስልጠና ሄደን በቃ የለውም እኔ እዛ ዝም ብዬ ነው ቁጭ የምለው እንጂ ዝም ብዬ ነው የማነበው። በኋላ እያነበብኩ እያነበብኩ ሱረቱል ኢኽላስ ላይ ደረስኩኝ። ኢኽላስ ላይ ደርሼ እኔ አምላክ አምሳያ የለኝም ይላል፣ አይወልድም አይወለድም ይላል። እንደዛውም ደግሞ መጽሐፍ ውስጥ አለ እኔ ሰው አይደለሁም ይላል፣ እኔ አምላክ ነኝ ይላል። አምላክ መልክ የለውም። ምንድን ነው ይሄ ነገር? ኢየሱስ ሰው ነኝ እያለ እኛ ደግሞ አምላክ ነህ ብለን ነው የምናመልከው። በቃ ሁሉም ነገሮች ግራ መገባት፣ በቃ ስራው ራሱ ጠፋኝ። በቃ እዛኛ ቁርአኑ already አንብቤ ጨርሼዋለሁ። በቃ አንድ አምላክ እንዳለ፣ አምላክ ማንንም ሰው አይመስልም። በዛ መጽሐፍ ውስጥ አለ። እኔ ሰው አይደለሁም ይላል። እኔ አምላክ ነኝ እንጂ ሰው አይደለሁም። ማይሞት እግዚአብሔር ብቻ ነው ይላል። ኢየሱስ ሙቷል እንላለን፣ በዛ ውስጥ ደግሞ ተነስቷል እንላለን። እዚህ ጋር ደግሞ ተመልሶ እኔ አምላክ ነኝ አልሞትም ይላል። እዚህ ጋር ደግሞ ሱረቱል ኢኽላስ ላይ ደግሞ አሸነፈኝ ቃሉ ሲያሸንፈኝ ምን ማድረግ አለብኝ አልኩኝ። በቃ እስላም መሆን አለብኝ አልኩኝ። እንግዲህ አስቤ እዛ ድርጅት ውስጥ አይታሰብም። አንደኛ ጥሩ ደረጃ ነው አለ የተባለ ድርጅት ነው። NGO ነው፣ ብዙ ሰዎችን ያግዛል። የተደላደለ ህይወት ነው የምንኖረው፣ የተሻለ ህይወት አለ የተባለ ህይወት ነው እና ወሰንኩኝ። በቃ ከዚህኛው መውጣት አለብኝ። እኔ እድሜ ስንት ዓመት እኖራለሁ? ነገ ብሞትስ አልኩኝ። ተጨናነኩኝ። በቃ ጭንቀት ያዘኝ። በቃ እስልምና በቃ ውስጥ ናፈቀ ልቤ ስልሽ እኔ ሳይሆን ከልቤ ነው በቃ የጣመኝ። በቃ ውሃ መጠጣት በጣም በረሃ ላይ ሆነሽ ውሃ እንደምጠጪ ያክል ነው እስልምና የናፈቀኝ ሻሃዳ እስከሚይዝ እስልምናን ለመቀበል። መሐመድ በቃ ወደድኳቸው።
በጣም ትሁት ናቸው። ለሰዎች በጣም ያስባል። ከራሳቸው ይልቅ ራሳቸው ተጠምቶ ሌላዎችን ነው የሚያበሉት። እና አልሐምዱሊላህ የእነሱን መንገድ መከተል አልሐምዱሊላህ ረቢል ዓለሚን አላህ እስልምናን የወፈቀኝ። አንዱ ድሃ ወደ እነሱ መጣ ይላል። እና ይሄ ድሃ ምንም ስላልነበረው ትንሽዬ ምግብ ይዞ ወደ እነሱ መጣ ይላል። እና ፍሬያማ ነገር ነውና ይበሉልኝ ወይ ብሎ ይዞ መጣና ረሱል ወይም ጋር ብሉልኝ ምናምን ስላቸው ሰጣቸው። እሺ ብሎ ተቀበሉት። በፈገግታ ተቀበላቸውና በሉት። ሲበሉት ፍሬው በጣም መራራ ነው። ከዛ እየሳቁ ዋጡት፣ በሉት። ከዛ ያ ሰውዬ ምንድን ነው ያደረገው? ተደሰተ። ፊታቸውን ሳይ ፈገግታቸውን ሳይ ተደሰተና እየሳቀ ሄደ። ከዛ ሰሃቦቹ ረሱል ድሮ አብረን ነው ምንበላ፣ ዛሬ ምንድን ነው ብቻችሁን የበላችሁ ሲሉ ብትበሉ ኑሮ ቀስማቸውን ትሰብራላችሁ ብዬ ፈራሁኝ፣ ለዛ ነው ያልሰጠኋቸው። በጣም አለ የተባለ ፕሮፌሰር ዛሬ እንኳን እንደዚህን ያክል treatment አያደርግም። እስልምና ሰውን ይገላል፣ እስልምና ሰውን ያጠፋል፣ እስልምና በክፋቱ ነው የተስፋፋ፣ እስልምና ሰውን በመግደል ነው ተብሎ ሲቀሰፍ ሲዋሽ ለምን ስማቸው አይደለም ከባድ ነው። ገብቶሻል ስሜቱ። እኔ ይሄን ስም መምረጥ ራሱ ለኔ እኔ ይሄ ሂዳያ መሰጠቱ ለኔ አልሐምዱሊላህ ነው። ከምንም የሚያስደስተኝ ይሄ ነው። ሁሌ ከውስጤ ሁሌ ደስተኛ ነኝ። ለምን? በእነሱ መንገድ ስለተከተልኩት። ይህን ያክል ለሰው ክብር ያላቸው ረሱል ሰለላሁ ዐለይሂ ወሰለም በሌላ ስም አንስቶ እኛ ጋር ሲያስተምሩ፣ ምሳሌ እኛ ጋር ምን ብሎ ነበር የሚያስተምሩት? አንዱ ሰውዬ ሚስቱን እርጉዙን ወጋና ገደለው። ለምን ገደለው? ነቢይ ሙሐመድን ስለሰደበች ገደለውና መጣና ረሱል ሆይ ያንቺ ሚስቴ እኮ የእርሶን ስም ስለሰደበች እኮ ወግቻት ገደልኩት ሲል እሰይ ደግ አረክ አለ። ነቢያቸው መሐመድ ደግ አረክ አለ ብሎ ሲያስተምሩ ምን አይነት ጨካኝ ነው ብለን ነው እኛ የምናስበው። ያን ምን አይነት ጨካኝ ነው፣